በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ እግዚአብሔር አምላካችን ሆይ ለዚህ ጊዜና ሰዓት ያደረስከን ፈጣሪ አምላክ ቅዱስ ስምህ የተመሰገነ ይሁን። እመቤታችን እናታችን ወላዲተ አምላክ የሁላችን እናት ክብርና ምስጋና ለአንቺ ይሁን። ቅዱሳን መላእክት፣ ቅዱሳን አባቶቻችን፣ እናቶቻችን፣ ጻድቃን፣ ሰማዕታት፣ ሐዋርያት፣ ደናግላን ሁሉ ክብርና ምስጋና ለእናንተ ይሁን። ሰላም ውድ የሀገሬ ልጆች በተለያየ ቦታ ሆናችሁ ይህን ምስል የምታደምጡ በሙሉ ሁላችሁንም በልዑል እግዚአብሔር ስም ሰላም እላለሁ። ልዑል እግዚአብሔር በፈጠረው ፍጥረት አንደበት ሁሉ ቅዱስ ስሙ የተመሰገነ ይሁን። በቸርነቱ ለዚች ጊዜና ሰዓት ስላደረሰን ስሙ የተመሰገነ ይሁን። በዛሬው ቪዲዮ ለማንሳት የምሞክረው ያው እንግዲህ ከሰሞኑ በግብረ ሰዶም ዙሪያ በተለያየ social media ዎች የተለያዩ ነገሮች ተብሎ በተለይ tour የሚያደርግ company ወደ ሀገራችን ለጉብኝት እንግዲህ October ወር ላይ ለመምጣት እንዳሰቡ ተናግረው በዛ የተነሳ ብዙ ሰዎች ያው ተቃውሟቸውን ገልጸዋል። በተለያየ ሚዲያዎች የተለያየ ዜና ብዙ ሰዎች ብለዋል ማለት ነው። እና ዛሬ ግን እኔ ማተኮር የፈለኩበት ነገር እነዚህ በግብረ ሰዶም ሕይወት ውስጥ ያሉ፣ እኔ እዚህ ባለሁበት አሁን ያለሁት አሜሪካ ነው። አሁን ቪዲዮን እየሰራ ያለው አሜሪካ ነው። እና ያስተዋልኳቸው በተለይ ብዙ ሰው ሲያነሳ ያላየሁት ነገር አለ። እና ልብ ማለት የምፈልገው ነገር፣ ልብ እንድትሉ፣ ይቅርታ፣ ልብ እንድትሉ የምፈልገው አንድ ነገር ብዙ ሰዎች ላይ ያስተዋልኩት ስራም ቦታ በዚህ ህይወት ውስጥ ያሉ ሰዎች አሉና በተለይ አሁን አሁን በጣም common እየሆነ የመጣ ነገር ግን ምናልባትም አገራችን ላይም የተጀመረ ነገር ይመስለኛል። እሱም የመጣ ጸጉር ፋሽን አለ። እና ምንድነው ይሄ ጸጉር ፋሽን? ይሄ ዙሪያውን ከታች ያለው ማለት ነው። ይሄ ዙሪያውን ይቆረጣል ወይም ያንሳል እና ይሄ ግን አይነካም። ይሄ ፊት ለፊት ያለው ጸጉር ማለት ነው። ይሄ አይነካም። ይሄ ያው ያድጋል ማለት ነው። እና ምን የሚያደርጉት ነገር አለ፣ እንደውም ፎቶ አደርግላችኋለሁ ማለት ነው። ይሄ ባዶ ይሆናል። ይሄ ሙሉ ባዶ ካረጉት በኋላ ይሄ ግን አይነኩትም እና ሲፈልጉ እንደዚህ ያጋድሙታል። ሲፈልጉ almost በሚያስተኙት ጊዜ እዚህ ድረስ የመምጣት ነገር አለው። እና ሲፈልጉ ደግሞ እችን እንደዚህ ሰብስበው እዚች ጋር ማለት ነው በእጅ ላስቲክ የማሰር ነገር አለ። እና ይሄ በተለይ አሁን አሁን በዚህ ህይወት ውስጥ ያሉ ሰዎች ወንድም ሆነ ሴትም ማለት ነው የሚያደርጉት ነገር ነው። ሴቶቹ ለምሳሌ ልክ እንደ ወንድ act የሚያደርጉ ሰዎች አሉ አይደለ? ሴቶቹ ወንዳ ወንድነት ያው እንደ ወንድ መንፈሱ እንደ ወንድ act እንዲያደርጉ የሚያደርጋቸዋል። እና እነሱ አሁን ይሄ ሲቆረጡ የምታዩት ነገር ነው። ነገር ሴቶቹም ላይ ወንዶቹም ላይ ታዩታላችሁ ማለት ነው። እና ምናልባትም ያው እንደምታውቁት የእኛ ሀገር ሰው ያየውን ሁሉ ኮፒ ያደርጋልና አላስታውስም፣ ግን በቅርብ የተሰራ ሙዚቃ ላይ ማለት ነው። እና አጋጣሚ ሰው ቤት ተከፍቶ አይቸው ልጁ ያው ኢትዮጵያዊ ነው፣ አላስታውስም፣ ግን ይሄ ልክ ጸጉሩ እንደነሱ ነው። በቃ ይሄ አለ እና ይሄኛውን ያው የኢትዮጵያ ጸጉር አይተኛም ሉጫ ካልሆነ እና ይሄኛውን ግን ለማስተኛት ነው የሞከረው፣ ለማስተኛት ሞክሮ ነበር። እና እሱን ሳይ በጣም ገረመኝ። እና ብዙዎቹ even እዚህ ሀገር ኢትዮጵያ ብቻ አይደለም ባይገርማችሁ እዚህ ሀገር ይሄንን የሚያደርጉ ልክ normal በግብረ ሰዶም ውስጥ የሌሉ ግን ልክ ኢትዮጵያ ውስጥ እንዳሉ ሰዎች ልክ ፋሽን ተብሎ እንደሚጠራው ማለት ነው። እና እንደዛ ነው። ይሄም ደግሞ ትልቁ target ኣቸው ምንድን ነው? ብዙ ታዋቂ ሰዎች በፊልም በተለያየ ነገር ይሄን ነገር ስለሚያደርጉት በግብረ ሰዶም ህይወት ውስጥ ያሉ ሰዎች ልክ ነው የግብረ ሰዶም መገለጫ እንደሆነ ቢያውቁትም ግን ታዋቂ ሰዎች ደግሞ promote በሚያደርጉት ጊዜ የግብረ ሰዶም መገለጫ ነው ሳይሆን እንደ ፋሽን እንዲታሰብ ነው የሚፈለገው። እና ያ ሁሉን ሰው እንዲያደርገው ነው የሚፈልጉት። ሁሉ ሰው እንዲያደርገው ተቀባይነት እንዲኖረው ስለሚፈልግ የግብረ ሰዶም መግለጫ ነው አይሉትም። ግን ያው እነሱ ግን ቢጠየቁ ነው ይላሉ። ግን ሲያስተዋውቁት ግን እንደዛ አይደለም። እና ስለዚህ እኛም ሀገር ምናልባት ቀስ ያለ የሚንሰራፋ ነገር ይመስለኛል። አንዳንድ ፊልሞች ላይ የተለያዩ ነገር ማየት ትችላላችሁ ብዬ አስባለሁ። ብዙዎቹ ወጣቶች በእርግጥ ኢትዮጵያ ሀገር ማንጨባረር ነው፣ ግን ሲያንጨባርሩ በፊት ታውቁ እንደሆነ ሙሉ ነበር ብዙ ጊዜ የሚንጨባረረው። አሁን ደግሞ የመጣች ያው ፋሽን አለች። ይሄ ምንም አይንጨባረርም፣ ግን ይሄኛው ሲፈልጉ ያንጨባረሩታል፣ እንግዲህ ብዙ ነገር ያደርጉታል። እና ይህ ግን አንዱ መገለጫቸው እንደሆነ ያው ይሄንን የሚያደርግ ሰው ያው ግብረ ሰዶም ነው ለማለት ሳይሆን፣ ምክንያቱም አንዳንዱ ሰው ሳያውቅ ዝም ብሎ ያው ፋሽን ነው ብሎ ያደርገዋል። እና በተለይ ውጭ ሀገር ጸጉራቸው ስለሚመች ብዙዎቹ ወጣቶች ብዙ እውቀት የላቸውም እና ልክ ኢትዮጵያ ውስጥ ኮፒ እንደሚደረጉ ሁሉ ብዙዎቹ ሲያደርጉት ትታዘባላችሁ። ግን በዚህ ህይወት ውስጥ ያሉ በጣም እኔ በአይኔ ያየሁት ነው። እና አንድ ጊዜ ስራ ቦታ ልጁ በግብረ ሰዶም ውስጥ ያለ ነው። ያኛው ደግሞ እንዲሁ በማየት ያስታውቃል፣ ሴታ ሴት ነገር ነው። እና የሚገርማችሁ ሁለቱም የተቆረጡት አቆራረጥ እንደዚህ ነው። እና ይሄ እርስ በርስ ያው አላየውም፣ ያኛው ግን ይሄኛው አይቶት ያው የመፈለግ ነገር ሲያሳይ ነበር። እና ያው በእይታው መረዳት ይቻላል። እና ሁለቱም አቆራረጣቸው ተመሳሳይ ነው። እና ይሄ አንዱ መግባቢያቸው እንደሆነ ያው ልትረዱ ይገባል ማለት ነው። ግን ደግሞ ያው ልብ ማለት ያለብን እንደዚህ የተቆረጠ ሁሉ በዛ ህይወት ውስጥ ነው ማለት ሳይሆን፣ ግን ይሄ የነሱ ስርዓት የነሱ ፋሽን እንደሆነ እንጂ የክርስቲያን ፋሽን አይደለም። እና ያው አጭር ማስታወሻ እንዲሆናችሁ ማለት ነው። እና ይሄ አንዱ ካመጡት አሁን በጣም በቅርብ የመጣ ነገር ነው። እንደዚህ እንደ ponytail እንደሚሉት ትታሰራለች እና እንደዛ ነው። ስለዚህ ያው እንድታስተውሉት ያው መረጃ እንዲሆናችሁ ነው። በተለይ ወላጆች ያው ልጆቻችሁ የተለያዩ ነገር አይተው እንደዚህ ሲያደርጉ ያው እንዲያስተውሉ ነው። ምክንያቱም ይሄ ነገር ፋሽን ሳይሆን የግብረ ሰዶም መገለጫ እንደሆነ ያው ልጆች እንዲያውቁ ማድረግ ያስፈልጋል ማለት ነው። እና ፋሽን እና ፋሽን ያልሆነውን ያው መለየት ያስፈልጋል ብዬ ነው። ስላዳመጣችሁኝ አመሰግናለሁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል